ሞገስ እያለቀሰ ነው በሮላ ፍቅር። ሮላንና ሞገስን ዝና እያሰቃያቸው ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ ሙሀዲድ ዩቱብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ አሾይና ከኔ ጋር አልሐምዱሊላህ። ውዶች የቪዲዮ like፣ share፣ subscribe እያደረጋችሁ ጀምሮ ሰላም ታበረታቱ ከልብ አመሰግናለሁ። እና ቪዲዮ ትናንትና ያለቀው ቪዲዮ ሩላ እየሮጠች አጋጣሚ ሞገስና አብሩኬ እንትን እያሉ ነበር፣ walk እያደረጉ ነበረ። ዝና አምልጣ ከባሏ አምልጣ እየሮጠች ስትመጣ መንገድ ላይ ታገኛቸዋለች አጋጣሚ። ከዛ እሷም አድኑኝ አድኑኝ አስጥሉኝ እያለች ነበረ። ምንድነው ምንሽ ነው ሲሏት ዝና እየተከተለኝ ነው አለች ማለት ነው። ከዛ እነሱም ዞር ሲሉ ዝና ከኋላዋ እየመጣ ነበር። ቪዲዮ አለቀው። ያው ዝና እንግዲህ በጉልበቱ እና በጡንቻው የሚያስብ ነው እንጂ በአእምሮ የሚያስብ ሳይሆን በጉልበቱ የሚያስብ ነው። ከዛ ምንድነው የተፈጠረው? ሞገስ እንደምታዩት በቃ ወንድነት ስሜቱ መጣና እጁን ምናምን ጨበጠ፣ ተናደደ። ከዛ እንዴት ሊገጥመው ነው ሲባል በጥፊ አንድ ጊዜ ሲለው ወደቀ ማለት ነው። የምን ሞገስ አሳዝንኝ መሳቀኝ። አንድ ጊዜ በጥፊ ሲለው ወደቀ፣ ሚስኪን ዞረበት ማለት ነው። ከዛ ብሩኬ ጋር ነው ሌላው ፍልሚያው ደግሞ ብሩኬ ጋር። እኔ ግን ብሩኬ ይደረግመዋል ብዬ ነበረ። ያው ብሩኬም ለልጁ ሲል በቃ ምንም እንደማያደርገው ነገረው። እኔ ልጅ አለችኝ፣ ታማሚ ልጅ አለችኝ፣ ማሳከም አለብኝ እንጂ እኔ ብገጥመህ ጥናቢል ብትመታኝ ነው አለው። በጥናቢል እመታለሁ፣ ትመታኛለህ፣ ከዚህ የበለጠ ምንም አይፈጠርም ነበር። ነገር ግን እኔ ልጅ አለችኝ መደባደብ አልፈልግም። በቃ እሷን ለምን አተዋትም? አሁን እኮ ሀያ ስንተኛው ክፍለ ዘመን እኮ ነው ያለ ነው። እንዴት በዚህ ነገር ታስባለህ? ምንም አያገባህም። እሷ ትወደኛለች። ከዛ እሷንም ያው እንደተለመደ እወድሃለሁ በኝ እወድሃለሁ፣ አፈቅርሃለሁ በኝ አፈቅርሃለሁ አለች። በቃ ይኸው አየሃት ትወደኛለች አለ ማለት ነው። እና ይሄ ጭንቅላቱ ስለተዘጋ ምንም ነገር ምንም አስተያየትም ምንም መቀበል አይፈልግም። ከዚያም በኋላ ሩላ በቃ ምንም ላድንሽ አልቻልኩም፣ እኔ ምንም ማድረግ አልችልም፣ ያው የልጅቱ ነገር ስላለ ማለት ነው ብሎ በቃ ከእጁ ላይ መንጭቆ ሲወስዳት ዝም አለ። ከዛ ተመልሶ አንድ ቦክስ ሆዱ ላይ አንድ ቦክስ ፊቱ ላይ አቀመሰው ማለት ነው። ብሩኬንም ጸጥ አለ። ግን በቃ እኔ ለልጄ ነው ይሄን ታሪክ ልጄ እነግርሻለሁኝ። ያው ብሩኬ ተቀላችሁ ጀግና ነው። ማንንም ሰው እዚያው ይወደቃታል እንጂ ይሄንም ዝም አይለውም ነበረ። ግን ለልጁ ሲል ዝም አለ። ከዛ ሞገስንም እንደምንም ተወደቀበት አረጋግፎ አንስቶ ይዞት ሄደና እንትን መታህ እንዴ? ወይ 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 እንዴት አድርጎ እንደመታኝ እኮ በቃ አላስተረፈንም። እንዴት የምን ጨካኝ እኮ ነው ምናምን አለ ማለት ነው ሞገስ። ከዛ ስለ ልጅቱ ነገር ማውራት ጀመሩ። ማህሌት ስልኳን ዳጣ ጎበዝ ይዞ ጥላባት ነበርና ስልክ ይዛለ ሌላ ስልክ ያው መረጃ ቴሌግራም ላይ እንዳለ ቴሌግራም ደግሞ ስልክ ቢጠፋ አይጠፋም መረጃው በዚያ ቁጥር ተከፈቱት ማለት ነውና አራት ቁጥር ይመጣል። በእሷ ቁጥር ነው ይከፍታለሁኝ። አንተ ያንን አራት ቁጥር ትተኛለህ ያ ማለት እሱ ጠለፈው ማለት ነው። ከዛ ያለው መረጃ ሁላ ያጠፋዋል። ከዛ ሻለ ተመካከሩ። እንዴት እሷ ጋር ተኛለህ ምናምን፣ አይ ለልጅ ስትል ነው ይሄን ማድረግ አለብህ ሲሉ እሺ አለ። ከዛ ጠራት ማለት ነው፣ መኝታ ክፍል ጠራት። እሷም ናፍቆት ናፍቃው መስሏት እንዴት ምን ትናፍቀዋለህ እንዴ ጭንቅላት አይሰራም እንዴ አለ ምንም። ከዛ ይጠራታል ነይ ቶሎ ምናምን ሲላት እሺ አለች እና ምንድን ናፍቄህ ነው እንዲ አለች። Wow ምናምን አብረሽኝ ተኝ ሲላት ደስ አላት። እሺ ምናምን አብራው ስትተኛ ስልኳን ቀስ ብሎ ወሰደ ማለት የተሳቀቅኩት መሳቀቅ ምንድን ነው? ስልኳን ተነቃበታለች አትነቃበትም? አንድ ሁለተኛ ደግሞ የሞገስና የሷን ቪዲዮ የፎቶ ያያል ብዬ እንዴት እንዴት ተሳቀቅኩ። ከዛ ቀስ ብሎ ስልኳን ያነሳና ከዛ በእሷ አሻራዋ ማለት ነው በአሻራ በርሳ አሻራ ይከፍተዋል ስልኩን። ከዛ የተጻፈው ልዩ እንዴ ከኤፍራታ ጋር የተጻጻፈችው ነገር እኮ ሊኖር ይችላል ምናምን ሲል እኔ እሱ ተከፈተው እና ካየው የሞገስን ነበር የሚያየው ማለት ነው። እና የሞገስ እንዳየው ደግሞ ነገሮች ሁሉ ተበላሹ። ልጅቱ ማትታከም ሞገስን ጋር ሄዶ ይገጥማል ምናምን ምን ሌላ ታሪክ ነበር የሚሆነው። እና ከዛ ያው ጎበዝ ነው ታማኝ ስለሆነ እንትን አላለም ለተወው ማለት ነው። አይ ይቅርብኝ እሷ ጋር ነው ብታወራ ምናምን ብሎ አስቀመጠው ስልኩን። ከዛ ያንን ቁጥሩን ብቻ የሚፈልገውን ለሞገስ ላከለት። ሞገስ ጋር በኋላ ሲገናኙ በቃ ያለውን ነገር ሞገስ እንዳስተካከለ ቴሌግራም ላይ ቪዲዮ ምናምን አግኝቶ አጠፋፋሁት ብሎ ነገረው። ከዛ ማህሌት ደግሞ እንትና መስላታለች፣ ቅድስት መስላታለች። እና ስልኩን እንትን ያለችው የፈተሸችው አንቺ ምን አባሽ ብለሽ ነው ስልኬን የምትፈትሽው ምናምን ኧረ ምንድን ነው ምን የምፈትሸው ምናምን ስትላት አንቺ ነሽ የፈተሽው ስልኬን ፈትሸሻል እንደዚህ እንደዚህ ስትላት ኧረ እኔ እያልፈተሽም ዳሩ ምን አባሽ አንቺ አውቀሽ ነው ስልክ የምትፈትሽው በቃ እሷ በኋላ እኔ መጠራጠር ነበረብኝ፣ እኔ ጋር ተኝ ሲለኝ መጠራጠር ነበረብኝ፣ በቃ እሱ ነው ብላ በቃ ደሟ ፈልቶ ዛሬ አለቀውም ዛሬ አለቀውም እያለች እየፎከረች ነበረ። እሱም ብሩኬም ልጁን ይዞ መዝናኛ ቦታ ሄዶ ልጁ ጋር እየተዝናና ነበረ። ከዛ ልጅቷም ቅድስትና ማህሌት ቤት እነሱ ብሩኬና ማህሌት እዛ እንደተኙ ቅድስት ምሳሌ ደግሞ እንቅልፍ እምቢ አለኝ ቅድስትዬ አንቺ ጋር ልተኛ እንዲ አለቻት። እሺ ነይ ቶሎ ነይ ቶሎ። በጣም ነው የምወዳት ግን የምር ሰው ግን ሰው መሆን እንደ ቅድስት ነው። ይሄ ድራማ ብዙ ነገር ነው የሚያስተምረው። ከዛ ነይ እኔ ጋር ተኝ ምናምን ችግር የለውም ብላ ራሷን እየደባበሰች እየሳመቻት ነይ ቶሎ በቃ መሆንሽ ነው። እኔ እንጃ እንቅልፍ ጨነቀኝ፣ ራሳችንን ሲያመን እንቅልፍ ወስደንም እንዴ ያለቻት እና ስናስብ አዎ አሁን አባትሽ ስለ እኔ ስለ አንቺ ስለ ማህሌት ስለሚያስብ እንቅልፍ ወስደውም አንቺ ደግሞ መሆንሽ ነው ስትለ በቃ ተረት አውሪኝ ምናምን አለቻት። ከዛ ተረት እያወራቻት ተረቱን ግን አውቀዋለሁ ለኸይሩ ነው ይባላል፣ ሁሉ ነገር ለኸይሩ ነው የሚባለውን ማለት ነው። እና ማህሌት ያንን ነገረቻት። አንድ ሰውዬ ነበረ አሰሪ ነበር አሰሪ ነበረ። ከዛ የአሰሪ ደግሞ ሰራተኛውን እጁን እጁን ይቆርጠዋል። ከዛ ለኸይሩ ነው ለበጎ ነው አለ። ከዛ በየአመቱ የሚገብሩ ነበሩ ለጣዖት ማለት ነው ሰው የሚያርዱ። ከዛ ያንን ሰውዬ ሲያዩት የተቆረጠ ነው። ያኛው ደግሞ እስር ቤት ነበረ። ከእስር ቤት ደግሞ አይ አንተ አይሆንም ይሄ ለመታረድ አይሆንም ተብሎ ሲመለስ ያ እስር ቤት ያለውም ለኸይሩ ነው አለ። እንዴት ለኸይሩ ነው? አንተን እኮ ያሳስርህ ያለው ስለ በአንተ ቦታ እኔ በሆን ኑሮ እኮ እኔ መገደል ነበር አለው ይባላል። እና እችን ተረት እኔ አውቃታለሁ። በጣም መወዳት ተረት ናት እያለቻት ምንድን ነው ምሳሌም ተኛች ማለት ነው። ከዛ ቅድስትና ሞገስ ይሄ ምንድን ነው ያቺ አበደች። ሞገስም እንግዲህ እንደምታዩት ልቡ ተሰብሮ አያዲና ተቸገረው፣ አቅም አጣ። አይተዋት አሳዘነችው። በጣም ነው የምታሳዝነው። በዚህ በጣም በጨካኝ ሰውዬ ጋር አሁን 10 አመት መቀመጥ ማለት 10 ቀንም 10 ደቂቃም ለመቀመጥ በጣም ይከብዳል። ዳጣ ዛሬ የለችም፣ አሁን በሰላም ነው። እና ወዶች ሞገስም እንግዲህ ያለቀሰ ነው። በጣም ከባድ ሁኔታ ላይ ነው ያለው። መጥቶ መሳሪያ ስጠኝ ምናምን አለ። ሞገስንም መሳሪያም አልሰጠውም፣ አልሰጠህም ጥሩ ስሜት ላይ ያለ ምናምን አለ። ምክንያቱም እውነቱን ወስዶ ጠሽ ቢያደርገው ዳናው ዳናው ጥልቅ የሚለው ስለዚህ ቀስ ብሎ ታስቦበት ምሳሌ ተታከመ በኋላ ነው የእሷን እንደገና እሷ እንግዲህ የ10 አመት ትችላለች እንኳን የተወሰነ ጊዜ ትቻልና እሷ ታስ ምንድን ነው ተታከመች በኋላ ምሳሌ ከዛ ወደ እሱ የሚገባለት ይሆናል። ያማ በቦክስ ብለው የሆነ ነገር ያደርጉታል፣ ያማ ያሳስሩታል። እና ውዶች የዛሬው ቪዲዮ ይሄንን ይመስላል። እናንተም like፣ share፣ subscribe በማድረግ ተባበሩ። ስለምታበረታቱን ከልብ እናመሰግናለን። ከዚህ አይነት ሰው ይጠብቃችሁ። ከነ ምኑ ስሙ ከዚህና አይነት ሰው ይጠብቃችሁ። እንደዚህና አይነት ጨካኝ የሆነ ሰው በህይወታችሁ አያምጣባችሁ። እንደ ብሩኬ እንደ ቅድስት አዛኝ የሆኑ ሰዎችን በህይወታችሁ ያምጣላችሁ እላችኋለሁ። ቪዲዮ like፣ share፣ subscribe አድርጉ። Bye bye።